እናቱን በቦክስ ይመታትና ጥርሷን ያረግፋል። በዚህ ሰዓት ላይ የማደያ ሰራተኞችና ፖሊሶች ያዩታል። ከዛ
እጆቹ በካቴና እንደተሸነከሩ በፊት ለፊቱ ተደፍቶ አምስት ጥይቶች ተተኩሶበት ህይወቱ እንዲያልፍ ይደረጋል።
አደባባይ ላይ የሆነ እንደው የምንሰማው እንኳን የማይገባ እድሜ የሚፈረድ እኮ አያረካም፣ የሚያረካ ነገር አይደለም።
ልጇን የደፈረው ፍርድ እየተወሰነ እያለ ቀጥታ ፍርድ ቤት ገብታ ሽጉጥ አውጥታ ከኪሷ ሰባት ጥይት ተኮሰች። ሰባቱንም ሰውነቱ ላይ ረፈረፈችው። ሰላም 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 ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የዚህ ቻናል family ዎች ቤተሰቦች እንደምናችሁ? እንግዲህ ቤተሰብ ሆነናል። Like፣ share፣ subscribe በማድረግ እንደተለመደው ቪዲዮውን እንጀምራለን። ኢንሻአላህ ዛሬ ማህበራዊ ጉዳዮችን ነው የምንዳስሰው። ሰሞኑን እንግዲህ እንደምታውቁት በጣም የሰው ልጅ ይሰራዋል የማይባል ዘግናኝና በጣም አጸያፊ ድርጊት በሀገራችን ላይ ተፈጽሟል። ያንን ድርጊት ተከትሎም እንግዲህ ብዙ የተደበቁ ታሪኮችን እየሰማን ነው። የሰው ልጅ እንዲህ ያደርጋል እንዲህ ብለን ቆም ብለን እስከ ማሰብ ደርሰናል። ሀቂቃ በጣም ያስፈራ አህዋል ላይ ነው ያለነው። ምንድን ነው ያመጣው ይሄንን ብለን ስናስበው አዶን ነው በቃ ህሊና የህሊና መሞት ካልሆነ በስተቀር አላ ምንድን ነው የሚለው አላህ ቁርአን ላይ አይን አይደለም የሚታወረው፣ የሚታወረው ልብ ነው ይላል አይደል? የሰው ልጅ ልቡ ስታወር ምን ምን ማድረግ እንደሚችል እንግዲህ በተግባር እያየን ነው። አውሬያዊ ብሎ ለመግለጽ እንኳን ይከብዳል። ምክንያቱም አውሬ እንኳን እንዲህ አያደርግም። አውሬ ከሌላ ጎሳ ጋር ለምሳሌ ከሌላ መንጋ ከሌላ እንትን ጋር ነው እንጂ የራሱን species ሰው ነው የራሱ ሰውነት ላይ የሚጨክነው። እስኪ እስላማዊ ሀገራት ላይ ሴቶች ላይ፣ ህፃናት ላይ ወይ ደግሞ የሰው ልጅ ነፍስ የሚያጠፉ ሰዎች ላይ ምን አይነት ቅጣት እንደሚደረጉ እንደሚወሰዱ በጋራ እናያለን። እኔ በጣም ደስ የሚሉኝ ቅጣቶች አሉ። ወላሂ አረብ ሀገር አካባቢ እኔ በጣም ማከብራቸው የመን፣ ሳዑዲ አረቢያ እና የመሳሰሉት ሊቢያ ምናምን ላይ ማን ነው ሊቢያ ላለው ኢራን አካባቢ ላይ የሚወሰዱ እርምጃዎች የማያዳግሙ በቃ በጣም ደስ የሚሉ ፍትሃዊ የሆነው እንትኖች ናቸው። ለዛም ነው አላህም ومن لم يحكم بما أنزل الله ومن لم يحكم بما أنزل الله እያለ በተደጋጋሚ አላህ ባወጣው ህግ ያወጣውን ህግ የማይተገብሩ፣ አላህ ያወረደውን ባወረደው ህግ የማይፈርዱ ሰዎች እያለ ከኩፍር ጋር ከፍስቅ ጋር እያገናኘ በተደጋጋሚ አያዎችን ያወረደው ማለት ነው። ኢንሻአላህ ሀገራችን በዚህ ህግ መተዳደር እስክትጀምር ድረስ ሁላችንም እንተጋለን፣ ሁላችንም ጥረት እናደርጋለን፣ ሁላችንም ዱዓ እናደርጋለን። እስከዛ ደግሞ እስኪ አንዳንድ በዓለም ዙሪያ የተሰጡ ፍትሆችን የተደረጉ የፍርድ ሂደቶችን በጋራ እናያለን። ኢንሻአላህ እናንተም የተሰማችሁን ስሜት comment ላይ ያሳውቁን። ፍትህ ለተበዳዮች።
ይህ ጉዳይ የመን ውስጥ በሰንዓ ታህሪር አደባባይ ላይ የተፈጸመ ድርጊት ነው።
ሰንዓ ላይ
የተመለከቱት ይህ ግለሰብ አንዲት ታዳጊ ጨቅላ ሕፃንን አስገድዶ በመድፈር ሕይወቷ እንዲያልፍ ያደርጋል። ይህች ታዳጊ በወቅቱ 3 ዓመቷ ነበር። ታዲያ የዚችን ሕፃን ህልፈት ተከትሎ ፍርድ ቤትም ይቀርባል። ፍርድ ቤቱ በዚህ ግለሰብ ላይ የሞት ውሳኔን ያስተላልፍበታል ማለት ነው፣ የሞት ፍርድ ውሳኔን። ታዲያ ይህ ግለሰብ በሰንዓ ታህሪር አደባባይ ላይ እጆቹ በካቴና እንደተሸነከሩ በፊት ለፊቱ ተደፍቶ አምስት ጥይቶች ተተኩሶበት ህይወቱ እንዲያልፍ ይደረጋል። በርካታ ሺዎች አደባባይ ላይ ወጥቶ ይህንን ክስተት በአይናቸው እንዲመለከቱም ይደረጋል። ነገ ላይ እንዳይደገም ማለት ነው። ኋላ ላይም የክብር ሽኝት አያስፈልገውም ለዚህ ቆሻሻ ግለሰብ በማለት የግለሰቡ አስክሬን በምታዩት መልኩ በክሬን አደባባይ ላይ እንዲንጠለጠል ይደረጋል። እኛ ሀገር ታዲያ ተመሳሳይ ድርጊት የፈጸመን ግለሰብ በ25 ዓመት ጽኑ እስራት እንዲቀጣ ተወስኖበት ጠበቆቹም ፍርዱን ለማስቀነስ ተፍ ተፍ እያሉለት እንደሆነ እየተነገረ ይገኛል። ሞት ለደፋሪ ሲያንሰው ነው።
ሲያንሰው ነው ወላሂ። በተለይ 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 ደግሞ ከህፃን ልጅ ጋር በተገናኘ ሐቂቃ በጣም ይዘገንናል፣ በጣም ይከብዳል፣ በጣም ይከብዳል ወላሂ። ፍትህ አላህ ዘንድ ታገኛለች። بأي ذنب قتلت፣ በምን ወንጀሏ ተገደለች? በምን ወንጀሏ አሰቃቂ ድርጊት ይፈጸምባታል? ኢንሻአላህ አላህ ዘንድ ፍትህ አለ። ነገር ግን እንደ ሰው ምድር ላይ ቢያንስ የመጨረሻው ቅጣት የዚህ ሰው ሞት መሆን አለበት። ሞቱም አስተማሪ የሆነ ቅጣት አደባባይ ላይ ህዝብ እያየ ነገ እንደዚህ አይነት እርምጃ የሚወስድ ሰው፣ ህፃናት ላይ የሚጨክን ሰው እንደዚህ አይነት ቅጣት ይጠብቀዋል ተብሎ ለማስተማር፣ ከዛስ እንዳይቀበር እዛው አሞራ ብለው ከፈለገ እንደዚህ አይነት ሰው ክብር የማያስፈልገው እና አይደለ ወላሂ በጣም ዘገነነኝ። ባለፈው ሰማው የእናትየዋን መስማት አቅቶኝ እንደው ዜና ላይ ካለ ብዬ አንዳንድ ዜናም ዘግቡ ቲክቶከሮች ስላሉ እነሱ ጋር ገብቼ አየሁት። ሙሉ መረጃውን በ30 ሰከንድ ምናምን ስለሚያቀርቡ ማለት ነው። የእናትየዋን እዚህኛውን ኢትዮጵያ ውስጥ የተፈጸመባት ልጅ የእናትየዋን interview ማየት አቃተኝ። ሐቂቃ እናት ናት። ወላሂ በጣም ይጨንቃል፣ በጣም ይከብዳል። ፍትህ ብላ እየለመነች ነው አደባባይ። ኢትዮጵያ ደግሞ በጣም ነውር ጌጣችን ከመሆኑ የተነሳ ዳኞች ይሄ ሰውዬ የምንድን ነው የሚባለው የይግባኝ መብቱ መከበር አለበት። ለምን ይሄ ሰውዬ እንኳን የይግባኝ መብት የመኖር መብት ሊከበርለት እኮ አይገባም። በመጀመሪያ ሴት ነው የደፈረው። አንድ ሴት ያለ ፍላጎቷ በጣም ከባድ ነው። ሁለተኛ ልጅቷ ህፃን ልጅ ናት፣ 7 ዓመት ገና ወንድ ናት። ምንም እቺ ልጅ አብሮ እንደዚህ ያሻሽቶ ተጫውቶ ሀይ ብሎ ከማለፍ እንደው እንደ በህፃንነት አይን ገና እንኳን እቺ ልጅ እኮ አውራ እንደው ያልጠነከረች ገና እኮ ሰው ለሴት ሴት ለመባል እኮ ብቁ አይደለችም። አይደለም እንዴ? ገና እኮ ነፍስ ናት። ሶስተኛ ደግሞ በጣም አሰቃቂ ነበር ድርጊቱ፣ በጣም አሰቃቂ አስጸያፊ ነበር። አልቻለችም፣ መቋቋም አልቻለችም፣ ህይወቷ አለፈ። ለምንድን ነው የይግባኝ መብቱ የማይከበረው ምናምን? ወላሂ የኢትዮጵያ ህዝብ ይህንን በአንድነት ነው መቆም ያለበት። እንደዚህ አይነት ቪዲዮዎችን ስታዩ share አድርጉ። እንደዚህ አይነት ቪዲዮዎችን ስታዩ copy link አድርጉ። በደንብ እንዲዳረስ አድርጉ። ወላሂ አልዓዚም በጣም ያስጠላል። የኢትዮጵያ ህግ በቃ መቀየር መሻሻል አለበት። በእንደዚህ አይነት ነገር ዙሪያ ያለው የሴት ልጅ መብት ምናምን እያሉ ያወራሉ። የሴት ልጅ መብት እዚህ ጋር ካልተከበረ ምን የት ነው የሚከበረው? ሴት ልጅ ስትደፈር ፍትህ ካላገኘች እናቷ፣ እኔ አንድ ቪዲዮ ባለፈው አሳይቻችሁ ነበር። ቀጥታ ፍርድ ቤት ገብታ ልጇን የደፈረው ፍርድ እየተወሰነ እያለ ቀጥታ ፍርድ ቤት ገብታ ሽጉጥ አውጥታ ከኪሷ ሰባት ጥይት ተኮሰች። ሰባቱንም ሰውነቱ ላይ ረፈረፈችው፣ ገደለችው፣ ረካች እናት። ይህ ጀርመን ውስጥ የተከሰተ ክስተት ነው። እንደዚህ ነው መሆን ያለበት። ቢቻል ቢቻል የልጅቷ እናት ናት ይህን ሰውዬ ማሰናበት ያለባት ከዚህ ምድር ላይ። ካልተቻለ ግን አስተማሪ የሆነ ቅጣት አደባባይ ላይ በቃ ምንም አያስፈልግም መኖር። ይህም ነገም ቆሻሻ ነው። እኔ ወላሂ እስር ቤት ውስጥ ያለ ሰው እንደው ይሄ ቪዲዮ ከደረሰው ይህ ሰውዬ ከታሰረ 2 ዓመትም 3 ዓመትም 5 ዓመትም ከሱ ጋር ሄዶ የታሰረ ሰው እዚህ ሰውዬ ላይ እርምጃ መውሰድ እንዳለበት ነው እኔ በበኩል የሚሰማኝ። What እንዴት ይኖራል? ወላሂ መኖር የለበትም። ነገ ደግሞ አላህ ፊት እንገናኛለን ኢንሻአላህ። ሌላ አንድ ያስገረመኝና ያስደስተኝ አንድ ዜና አለ። ወላሂ ሳዑዲ ላይ እየተከሰተ ነው። ሳዑዲን ታውቃታላችሁ። ማንንም አትሰማም እንደዚህ ነገር ላይ እናቱን በቦክስ የመታው ልጅ ነው። እንግዲህ አንዳንድ ልጆች ጥጋበኛ ናቸው። እስኪ በጋራ እንመልከተው። ወላሂ በጣም ስለኮራው ነው በቃ በሀገሪቱ መንግስት።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ሳዑዲ አረቢያ ላይ አንድ ጊዜ አንድ ወጣት ከእናቱ ጋር መኪና ላይ ቁጭ ብሎ ማዲያ ውስጥ ነው። እናቱን በቦክስ ይመታትና ጥርሷን ያረግፋል። በዚህ ሰዓት ላይ የማዲያ ሰራተኞችና ፖሊሶች ያዩታል። ከዛ ፖሊሶች በቁጥጥር ስር አስገብተው ወደ ጣቢያ ይዘውት ይሄዳሉ። ወደ ጣቢያ ይዘውት በሚሄዱበት ሰዓት ላይ እናት ትደናገጥና እባካችሁ ልጄ ልቀቁልኝ፣ እኔ አፉ ብየዋለሁ፣ ይቅርታ አድርጌለታለሁ ብትል ብትለምን ሊሰማት አልቻለም። አላስ በቃ ቀጥታ ጣቢያ ፍርድ ቤት እናቆሟለን፣ መንግስት ነው ፍርዱ ሊሰጠው የሚገባው የሚል አቋም ይዘው ይሄዳሉ። እናቱን የመታው የገዛ እናቱን ነው፣ ጥርሷን ያረገፈው። ፍርድ ቤት ይቀርብና ፍርድ ቤት የሚቀርቡበት ሰዓት ላይ እናት ተመሳሳይ ነው፣ እኔ ልጄ ሳያቅ ነው የመታኝ፣ እባካችሁ ይቅርታ አድርግለት፣ አፉ ብየዋለሁ፣ እኔም አፉ ይቅርታ ብየዋለሁ፣ ልቀቁልኝ ትላለች። በጭራሽ አንለቅም ይላሉ ፍርድ ቤት። አንቺን ሳይሆን የመታው፣ ልብ በሉ፣ አንቺን ሳይሆን የመታው መምለካ ላይ ወይንም ሳዑዲ አረቢያ ላይ ያሉ እናቶችን በአጠቃላይ በቦክስ መቶ ጥርሳቸውን ያረገፈው። እናቶችን በአጠቃላይ በቦክስ መቶ ጥርሳቸውን ያረገፈው። ስለዚህ ፍርድ መስጠት አለበት ይባልና እናት ይቅርታ ስላለች አፉ በል ስለተባለ አቅለው ፍርዱን ማቅለያ ተጠቅመው 2 ዓመት ጽኑ እንዲታሰር፣ ጥርሱ እንዲወልቅ፣ ደግሞ 200 ግርፋት እንዲጋረፍ፣ 200 ግርፋት እንዲገረፍ ተብሎ ይወሰናል። በየፌዙ በቅደም ተከተል እንዲገረፍ ተብሎ ተወሰነ ማለት ነው።
በቃ ይሄ ነው ፍትህ። የእናቱን ጥርስ አረገፈ። እናት አፉ አለችው። እኔ ልጅ ተሳስቶን የመታኝ ይቅርታ አድርጌለታለሁ እንዲከሰስ አልፈልግም ምናምን አለች። ግን ማደያ የነበሩ ሰዎች አይተውታል። ስለዚህ ምንድነው የተደረገው? ጥርሱ እንዲረግፍ ተደረገ። ማቅለያ ተደርጎ እናት አፉ ስላለች ምናምን ማለት ነው እኛ አንፈታውም ብለው 2 ዓመት እንዲታሰር፣ ጥርሱ እንዲረግፍ፣ 200 ጅራፍ ማስተማሪያ አደባባይ ላይ እንዲገረፍ ተደረገ። እናትን ነው የተዳፈረው። አንድ ነው የሰነዘረው። እንደዚህ እዚህ ሀገር እንደዚህ ስንት ሰዓት ሙሉ እቺ ልጅ እያሰቃየ በአሰቃቂ ሁኔታ የገደላትን ልጅን ያውም ጾታዊ እንደው የማይሆን ነገር ሰርቶባት የገደላት ልጅ ነው ፍትህ ምናምን የሚሉት። አሁን ለሱ ሰውዬ ነው ጥብቅና የሚቆሙት ነገሮች። እዚህ ጋር እናት አፉ ብለው ማቅለያ ተጠቅመው እናት ሳትከሰው ህግ ከሶት 2 ዓመት እንዲገባ ተደረገ። 200 ጅራፍ እንዲገረፍ፣ ያው አይችልም የሰው ሰውነት፣ አምስትም 20ም ይሁን ይገረፍና እረፍት አድርጎ 50ም ይገረፍና እረፍት አድርጎ ይጨርሳታል። በወርም ይሁን በ2 ወር ግርፋቱ። ከዛ ጥርሱ እንዲወልቅ ተደረገ። ይሄ ነው ፍትህ። ያ ይሄ ነው ፍትህ። በቃ የምን እንትንን ነው? የምን የሰው ልጅ እንደዚህ ያሰቃቂ ሁኔታ የምን ሰብአዊነት ነው? አጉል ሰብአዊነት የምን? እኔ እየፈረድኩ አይደለም፣ ጀጅ እያደረኩ አይደለም። የሰው ልጅ ላይ ግን ድንበር አልፎ ህፃን ልጅ ላይ እንደዚህ ነገ እኮ እኔ ልወልድ እችላለሁ። ነገ እኮ እኔ ልጆች ይኖሩኛል። እንደዚህ ነው እዚህ ሀገር ላይ የማሳድገው። 24 ሰዓት አልጠብቃት አጠገቧ ሁኜ አይደለም እንዴ? ወላሂ በጣም ያሳፍራል። መንግስት እኔ ህግ እንትን አይደለም እኮ፣ የፈጣሪ ቃል እኮ አይደለም። ሰዎች አንድ ያወጡት ይቀየር። ስንት ነገር እንዴ አምና ሰማን፣ የ5 ዓመት ህፃን ልጅ ተደፈረ ይችላል። ካቻምና ሰማን፣ የ10 ዓመት ህፃን ልጅ ባለፈው ሰማን። እስከ መቼ ነው የምንሰማው? እኛ እኮ ፈራን። እኛ ልጆችን የምንወድ መንገድ ላይ እንደዚህ የሆነ baby ምናምን ብለን ጨዋታ የምናልፍ ሰዎች እኮ ወላሂ ፈራን። ሰዎች ህፃናት ሲያዩ ማይችሉ ሰዎች አሉ አይደል? የሆነ አብረው የሚጫወቱ ቤተሰቦች፣ ወላጆች ምን ያስባሉ ማለት ጀምረናል እኮ። ምክንያቱም ያስጨንቃል። አቃላቸው ወላጆችን ቢጨነቁ እና ወላሂ ላዝም ድምጽ ሆኑ፣ ድምጽ ሆኑ። ሁላችሁም ቪዲዮ መስራት የምትችሉ ሰዎች ስሩ። እንደዚህ ማትችሉ ሰዎች ደግሞ የሰሩትን ሰዎች share አድርጉ፣ ቪዲዮ copy link አድርጉ፣ በየቪዲዮ በየቦታው post የተለያዩ ሰዎችን ቪዲዮ። ፍትህ ሊገኝ ይገባል። ኢንሻአላህ ሀገራችን ከእንደዚህ አይነት ነገር ንጹህ ልትሆን ይገባል። አለበለዚያ የተስፋፋ ነው የሚሄደው። ታስሬ የመንግስት ቀለብ ነው የምበላው ምን ቸገረኝ ይላል። ሱብሃንአላህ፣ አላህ ይጠብቀን።
የገደለ ይገደል የሚል ህግ አለ አይደለም? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም። ነገር ግን ሰዎች የሚፈልጉትን ሰርተው ታስረው መፈታት ነው ብለው ሲያምኑ ወንጀል ለማቆም እድሉ እያነሰ ይሄዳል። ማስጠንቀቂያ መኖር መቻል አለበት። ሰዎች የሚከተላቸው ሞት እንደሆነ ማወቅ አለበት። እንኳን ህፃናት ምንም ያላወቁ አይደለም ለማነቅ አይደለም ለመግደል ለማየት የሚያሳሱ ልጆችን የሚደፍሩ ሰዎች፣ በዚህ ደረጃ የሚሄዱ ሰዎች ለሰው ልጆች ትምህርት ካልተሰጣቸው ምንድነው የሚሆነው? ምንድነው ፍትህ? ምንድነው ህግ ማለት ምንድነው? እንዴት ነው ሰዎች ዋስትና ሊኖራቸው የሚችለው? ይሄ መሰረታዊ ነገር ነው። በቁርአን አስተምህሮት ውስጥ አንዲት ሕያው ነፍስን አላግባብ የገደለ ሰው ይላል። Genocide እኛ ሀገር በሀገርም በህግም ስንሰማ መቶዎችን ሺዎችን የገደሉ ሰዎች በዘር ማጥፋት ይጠየቃሉ። አንዲት ሕያው ነፍስን አላግባብ የገደለ ሰው የሰው ዘር እንዳጠፋ ይቆጠራል ይላል ቁርአን ላይ። ፈጣሪ የሰጠውን ህይወት የመንጠቅ መብት ለማንም አልተሰጠም ከሱ ውጭ፣ የሱ ስልጣን ስለሆነ። በዚህ ድርጊትና በዚህ ድፍረት ውስጥ ግን ሰዎች የሚያዋቸው መቀጣጫ እንዴ ለወላጅ ልጅ ለሞተበት ወላጅ ልጅን የገደለ ሰው በፍትህ አደባባይ ላይ የሆነ እንደው የምንሰማው እንኳን የማይገባ እድሜ የሚፈረድ እኮ አይረካም፣ የሚያረካ ነገር አይደለም። ምክንያቱም ህይወትን ለነጠቀ ሰው እነሱ ትልቁን ነገር ይዘዋል፣ ትልቁን ነገር አሸንፈዋል። ከሞት በላይ የሆነ ነገርን መርጠዋል። ህይወትን ስለመረጡ ይቅርታ መርጠዋል። እነሱ አሸንፈውበታል፣ ለእነሱ ሰላም አግኝተውበታል። የገደለው ይጨነቅበታል፣ ፍትህን ያጓደለው ይጨነቅበታል። ለሰው ልጆች በዚህ አይነት ዋስትና እንዳይኖራቸው ለሌሎች መደፋፈር ምክንያት እየሆነ ያለው የፍትህ ስርዓት ግን ራሱን ሊፈትሽ፣ ተቋማችን በትክክል ሊታይ፣ ሰዎች ዋስትና ሊኖራቸው የሚገባበት ነገር መኖር እንዳለበት ላመላክት እወዳለሁ እንደ አንድ ሃይማኖት መምህር።
ሀቅ ነው ወላሂ። ታስሬ ነው የምፈታው የሚል አስተሳሰብ ሊጠፋ ይገባል ከወጣቶች አእምሮ ላይ። እንደዚህ አይነት ነገር ላፍታም እንዳያስቡ አሰቃቂ የሆነ ቅጣት ነው የሚያስፈልገው። በቃ እኔ ወላሂ አንዳንዴ በቃላት መግለጽ እኮ ነው የሚከብድ። የቱ ጋር ነው የተለያየ ነው? የቱ ጋር ነው የተላለፍ ነው? እንዴት ነው የ7 ዓመት ህፃን ልጅን አስገድዶ አሰቃይቶ የማይሆን እንደው እዚህ ጋር ለመናገር የሚከብድ ነገር ያደረገባትን ሰው ይግባኝ ይገባዋል ብለው ዳኞች እንዴት ምን ያክል ቢከፍላቸው ነው ማለት እንዴት ነው በዚህ ልክ ህሊናችን የደነደነ? የቱ ጋር ነው የተላለፍ ነው? የቱ ጋር ነው? እነዛ ሰዎች ልጅ የላቸውም፣ ልጅ የላቸውም፣ እህት የላቸውም፣ እናት የላቸውም። እንዴት ነው? ላ ሐውለ ወላ ቁወተ ኢላ ወላሂ በጣም ይከብዳል። ጭራሽ የህፃናትና የሴቶች መብት ጉዳይ ሚኒስቴር ምናምን ጉዳዩ ላይ ጣልቃ ገብቶ የዋስትና መብቱ ምንድነው የይግባኝ መብቱ ሊጠበቅለት አይገባም ሲል፣ አይ የዳኞች ማህበር ተሰብስበው ጠበቆች ተሰብስበው አይ ይግባኝማ መጠየቅ አለበት ይጠበቅ። አረ እኔ አላቅም፣ ህግም አላቅም። ህሊና ይፍረድ።
ሰላም አለይኩም።